ፈቃዱ እባላለሁ። ከጥበብ ለእድገት ህብረት ስራ ማህበር፣ ያው ሽመና ህብረት ስራ ማህበር አባል ነኝ። ይሄ የተደረገልን ድጋፍ ትልቅና ዋነኛ ነገር ነው። ይህ ህብረተሰብ ደግሞ በነበረበት ህይወት በፊት የነበረውን ህይወት እኛም ከዛ በፊት ቀደም በነበረው በኮሚቴነት ስንመራ የተገናኘንበት case ኦች አሉ። ከእናንተ ጋር ቀጣዩ ኮሚቴ የሚተረከብበት ሂደት አለ። ትልቅ ለውጦችን አሳይቷል። ይህ ለውጥ ከምን የመጣ ነው? ከድጋፍ የመጣ ነው። ይህ ህብረተሰብ በፊት የነበረው ከእጅ ወደ አፍ ሰርቶ የማስቀመጥ አቅም አልነበረውም። የሰራውን የመክፈል አቅም አልነበረውም። ማህበሩ ለአባላቱ ሰርቶ ያወጣበትን ዋጋ የመክፈል አቅም አልነበረውም። ዛሬ ላይ ግን ይህን በፊት የጠየቀው ጥያቄ ተመልሶ በቂም ባይሆን በመካከለኛው ደረጃ መልስ ተገኝቶልናል። ማንኛውም አባል አሁን ሰርቶ ገንዘቡን አይጠብቅም። ስራውን ነው የሚጠበቀው። አሁን ከሱ በፊት ገንዘብ ነበር እየተጠበቀ፣ ሰርቼ አውጥቼ ከየት ይከፈላል፣ እንዴት ይሆናል የሚል ጭንቀት ነበር። ያ ጭንቀት ተቀርፏል፣ ጠፍቷል። ዛሬ ገና ስራውን እሱ ሰርቶ የማውጣት ግዴታ በቃ ፍጥነቱ ብቻ ነው የሚጠበቀው። አሁን ከእያንዳንዱ አምራች የማውጣት ግዴታ ነው የሚጠበቀው። ይሄ ደግሞ ትልቅ ለውጥ ነው። ለምን ከነበረበት ሂደት ስናየው አንድ ዘንግ አንድ ወሽመጥ እየወሰደ እየቆራረሰ ከሚወስድ ከነጋዴ ላይ ዛሬ ተመልሶ በራሱ ማህበር በራሱ አባል ተመርቶ በራሱ አባል ሙሉ ገንዘብ ተከፍሎት ሙሉ እንቅስቃሴ ማድረግ ትልቅ ዋጋ ነው። ነገን ወዴት መድረስ እንደሚችል መንገድ እያሳየ ነው። ይህ ማህበር እንደ ማህበርነቱ በማህበርነቱ አይቆምም። የታቀደውም እንደ ማህበርነት ሊቆም አይደለም። ወደ አክሲዮን ቀይሮ ህብረተሰቡ ውስጥ ሰርጾ ህብረተሰቡን የመቀየር ታሪክን ለማሳየት ታቅዶ የተነደፈ ማህበር ነው። ይህ ማህበር ስነድፈው ንድፈ ሀሳብም የነበረው ይሄ ነበረ። ቁም ነገሩ ዋናው ምንድነው? ከማህበርነት ወደ አክሲዮን ተቀይሮ ህብረተሰቡን ለውጦ እያንዳንዱ በዚህ በሽመና ስር የነበረውን ሌላው ተጠቃሚ የነበረውን ጉልበት የራሱ ተጠቃሚ እንዲሆን ለማድረግ ታቅዶ ነበረ። በዚህ መሀል ኤልካ በመግባት ደግሞ ትልቁን ድጋፍ በማድረግ ልናመሰግነው ይገባል። ከምንም በላይ እናመሰግነዋለን። ትልቅ ስራ ተሰርቷል። ዛሬ አውጥቶ አምራች ምርቱን ማስቀመጥ ከቻለ ዋጋው ይሄ ነው። በፊት ግን አውጥቶ እንኳን ለማስቀመጥ አይደለም ሳይሞላ ነበር እየቆራረሰ ለኑሮ ችግሩ እያወጣ የሚሄደው። ዛሬ ግን የራሱ ምርት አውጥቶ አስቀምጦ ወቅት ጠብቆ ተለውጦ መምጣት ማለት ትልቅ ዋጋ ነው። በብዛት ያው ማናችንም በዚህ በሽመና ህብረተሰብ ውስጥ ያለ ማንም አያውቀው ነገር የለም። ብዙም ተጽዕኖ ብዙ ጫና ነበር። አንደኛ ነገር በማምረቻ ቦታ ራሱ በመሸጫ ቦታ ራሱ ችግር ነበር። ሰርተን መርካቶ ይዘን ስንሄድ እኮ በዝናብ ከነ ልብሱ አውጥቶ በር ላይ ስቆም እንትን ቆማለ ከነ ልብሱ አውጥቶ ሲገፋ የነበር ነጋዴ። ያ ለውጥ የመጣ ደግሞ ይሄ ማምረቻ ቦታ ከተገኘ በኋላ ይሄን ድጋፍ ካደረገልን በኋላ ያ ለውጥ ተገኘ። የካፒታል መጠንን ከፍ አድርገን ምርታችንን አስቀምጠን ወደ ምንፈልገው ቦታ ላይ ለማስረከብ እንድንበቃ እንዲያደርግ ያደረገ ቁርኝቱ ያ ምንድን ነው? አንደኛው ነገራችን ያው አቅም ማነስ እንደነበረ ነው። ምርቱን ሰብስቦ የማስቀመጥ አቅም ከሌለው በምን ደረጃ ነው ከነጋዴ ቅኝ አገዛዝ መውጣት የሚችል? ዛሬ እኛም ስናስብ አባቶቻችን በጣም ያሳዝኑ ነው። የለፉት የደከሙት ይሄን የሀገር ባህል ምርት ጥርሳቸውን ነክሰው ቢጎዱም ቢለፉም እንዲሆኑ ይሄ የሀገር መኩሪያ ነበር። ይሄ ሀብት ግን ያው ማንም አስተውሎት ስላላየው ብቻ ተረግጦ የቆየ ነበር። ዛሬ ግን ከዛ እርገጣ መውጣቱ ራሱ ትልቅ ነገር ነው። መንግስትን በዚህ አጋጣሚ በጣም አመሰግነዋለሁ። ከተረገጠበት ነው የወጣው በማስተዋል ማሳያውን በመስጠቱ። ያው አንዳንድ አሟላለሁ ያላቸው ነገር በተግባር ባያሟላም የተወሰነ percent ኡን ሸፍኖ ይሄን የሀገር ሀብት የሀገር ቅርስ እስከ ዓለም ጫፍ ድረስ አድርሶታል። ዛሬ ዓለም ጫፍ ላይ ነው ያለው። ምርቱ የት ቦታ እንዳለ እናውቀዋለን። እኛ ደግሞ የት እንዳለ ልዩነታችን የዛን ያለ ነው። የሰማይና የምድር ያህል ልዩነት ነበር። ዛሬ ግን እየተቀራረበ መምጣቱ ትልቅ ነገር ነው። ይህንንም ለማድረግ ኤልካ በጥረቱ ገብቶ እዚህ ውስጥ የሰራነው ሚና ትልቅ ዋጋ አለው። ያ የድሮ እንደ ድሮ አይተነው አልፈነዋል። አሁን ደግሞ ለቀጣዩ እንዴት አድርገን ዓለም ጫፍ የደረሰበትን እኛም የእኛን ግብይት እዛ ቦታ አድርሰን ከዓለም ሕዝብ ጋር የምንነጋገርበትን መንገድ ነው እየፈለግን ያለ ነው። እንደ ግለሰብ ከሆነ በፊት ቢያንስ በወራት ውስጥ አንድ አባል አንድ ሸማኔ በዛ ከተባለ ከ1200 ብር አግኝቶ አያውቅም። የሳምንት ገቢው ራሱ 400 300 ብር ነው። ዛሬ ግን የሳምንት ገቢው እስከ ጠንካራ ሸማኔ እስከ 2000 ብር የሚያገኝበት ሚስ ተገኝቷል። ትልቁ ነገር ያ ምንድን ነው? ለውጥ ነው። ያ ምንድን ነው? በወር የሚገኘው በሳምንታት የመገኘት ባህሪን የፈጠረ ለጠንካራ ሸማኔ ማለት ነው። መካከለኛው ቢያንስ ቢያንስ አነሰ ከተባለ እስከ 1000 ብር ድረስ በሳምንት ያገኛል። በቃ ወረደ ከተባለ እስከ 1000 ብር ይሰራል። ማንኛውም ሸማኔ ወረደ ከተባለ እስከ 1000 ብር የመስራት አቅም አግኝቷል። ይሄ ትልቁ ለውጥ ነው በግለሰብ ሂደት ላይ። እንደገና ለቤተሰቡም ለተማሪውም የሚያደርጋቸው ለውጦችም የዚያን ያህል risk አግኝቷል። ዋጋውም እንደ በፊቱ አይደለም። የምርቱ ዋጋ ራሱ በፊት በጣም በተረገጠ በተጨቆነ መንገድ ነበር እየተጓዘ ነበር። አሁን ግን የምርቱን ዋጋ ሸማኔው ከነጋዴው ጋር መወዳደር ስለጀመረ የምርቱን ዋጋ የማደግ ባህሪውን አሳይቷል። ትልቁ ነገር ብዙ customer ኦች አፍርተናል። ትልቅ ለእያንዳንዳችን እንደየሙያችን እንደ ችሎታ ደረጃችን የተለያየ አቅም ፈጥረናል። ስለዚህ ይሄ አንድ ትልቅ ለማህበሩ ራሱ ትልቅ እፎይታ ነው። ከምን አንጻር ነው? ማህበሩ በፊት የነበረው ባዶ ነበረ። ከቤቱም ሲወጣ ባዶ ነው። ያ ባዶነቱን ዛሬ ለቆ ደግሞ ወደ አንድ መንገድ ጀምሯል። እርምጃውን አንስቶታል። እንግዲህ ማህበር አንድ እርምጃ ወደፊት ወጥቷል። በጣም የሚመሰገን ነው። ይህ ከኤልካ ጥረትም ከማህበሩም ጥረትም ነው። በዚህ ላይ የማህበሩን ኮሚቴ ደግሞ ከምንም በላይ እውነት ነው በጣም ይጥራሉ፣ በጣም ይተጋሉ። ለዚህ ማህበር ለውጥ ራሳቸውን ሰውቶ የሚኖሩ ናቸው። ይሄ ራሳቸው ቀንደ ሻማ ቀልጠው ነው እዚህ ቦታ የሚያደረሱ እና ከምንም በላይ በዚህ አማካኝነት ኮሚቴውን ላመሰግነው እወዳለሁ። በጣም በጣም እውነት ነው። ማንኛውም የማህበር ይህንን ነው ያገኘነው ለውጥ። በዚህ በኤልካ ድጋፍ የተገኘነው ውጤት ትልቁ ይሄ ነው። ቀጣዩ ላይ ደግሞ ከእናንተ ጋር በመተባበር ብዙ የምንሰራቸው ነገሮች አሉ ብለን እናስባለን። አመሰግናለሁ።
በዚህ ካመንን በዚህ ገንዘብ በመለቀቁ ለውጥ ካለ ቀጣይ ምንድን ነው የምንፈልገው የሚለውን ለማየት ይቻላል። ቀጣይ ባለፈው CSP እዛ አቶ አድማሱ ሲሰበስቡን ከዚህ ፕሮጀክት እኮ እነሱም ያዩት ነገር ነው። እያንዳንዷን አስቀምጠናል። አሁን ግን ተጨማሪ ነው የሚፈልገው። እኛም ሰጥተናል፣ እናንተም ተጨማሪ እንድትሰጡ ነው የሚፈልገው። በግልጽ እንነጋገርና ያለውን ነገር ሶስት አራት ሰዎች እንደተነጋገር ነው ሁላችንም ብንተነፍስ ደስ ይለናል።
ቦጋለ እባላለሁ። የጥበብ እድገት ማህበሩ አባል ነኝ። እኔ ይሄ ጥበብ አሁን ኤልካ ያመጣው ይሄ website አለ። Sister ነበረችኝ ውጭ ሀገር website ምናምን የምጠቀም ሀገር ሰው አለ እንዲ አለች እዚህ። ከዛም በኋላ አረ የእኛን እሰጣለሁ ብዬ ለእሷ ሰጠሁት። ኢሜይሉን አድራሻውን ስሰጥ ገብታ አይታለች። በጣም ደስ የሚል ነው ብላ ሴትዮዋን አሳየች። ሴትዮዋ ደግሞ አሰራጨችው እዛ በቃ እንደዚህ እንደዚህ ያለች ነበር። ይሄ በጣም ደስ የሚል ነው፣ ግን ወደፊት አላማ እንደዚህ ብናደርግ ይሻላል ምለው እኔ በራሴ በኩል ማለት ነው። ሰው እዛ ብሎክ 6 ላይ ስብሰባ ስንሄድ ይሄን ብር ይለቀቃል ምናምን ስል ስብሰባውን ስናካሄድ ዝም ብሎ ወሬ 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 ምናምን ያሉ ነበር። ምንም አያመጡም፣ ምንም አያደርጉም ስሉ አሁን ሌሎች በቃ የቀኑ ነው በእኛ ላይ። ሁለተኛ ይሄ የምናደርገው ይሻላል ምለው እኔ በራሴ በኩል ማህበሩ አባል ነን። አንድ መኪና ብንገዛ እኮ አለን። አሁን ብዙ ነን፣ ወደ 44 ሰው ነን። አንድ መኪና ብንገዛ እኮ ወደ 10,000 በወር ሊገባ ይችላል። ብዙ ደግሞ የተማሩት አሉ መንጃ ፈቃድ። እነሱ ደግሞ ለራስ ጥበብ እድገት አስተምሮ ራሱ ይህን ማድረስ ይችላል። ግን በውስጡ የሚታገሉት ብዙዎች አሉ። ይህን ነገር ብናደርግ ለወደፊቱ አንድ መኪና ቢገዛ አሁን እንደ ሱቁ አሁን በድሮ አሁን ይነገር ነበር። ይህን ያክል ብር አግኝተናል ብሎ ይለጠፋል። ግን በስራ ጫና ምክንያት ነው ያልተነገረው። ሱቁ ከሚያገኘው እጥፍ ልናገኝ እንችላለን ይሄን ብናደርግ ብዬ ተስፋ አደርጋለሁ።
በመጀመሪያ በጣም ይህን ድርጅት አመሰግናለሁ፣ ኤልካን ማለት ነው። ማለትም መጀመሪያ ምንም አልነበረም። ከእነሱ የተነሳ ነው ይሄ እቃ የመጣው። እኔ 2005 ስገባ እንደዚህ አይነት ልብስ አይደለም sample ራሱ የለም። ዝም ብሎ እንደዚህ ጠረጴዛ ላይ ቅድም አንተ እንዳልከው ዝም ብሎ ነገር ተራ ነገር ነበር። ይሄ አሁን ልብስ ይሄ አብዛኛው አሁን ያልተከፈለ ነው። ግን በዛ ብር ተማምኖ ኮሚቴው ራሱ ዝም ብሎ ከዛ ብር እያነሳ ለሸማኔውም ይሰጣል። በቃ ለፈለገ ነገር ይጠቀማል። ለዛ በጣም አመሰግናለሁ። በግል ህይወቴ በጣም ሰራለሁ። እንደፈለኩ ያው ከተስፎም እና ከአስፎም ያው እቀበላለሁ። በፈለኩ ሰዓት ሄጄ እቀበላለሁ። የፈለኩኝ ያህል ይሰጠኛል። ስለዚህ ያው ይህ ሁሉ ከኤልካ የተነሳ ነው። በጣም ላመሰግን እወዳለሁ። Thank you።
አሁን እንደሆነ እንጃ ያልተለወጠ ሰው አልተለወጥኩም ካለ ምንም ሳያስብ በፊት እኮ እኛ ገና እዚህ ማህበር አዲስ ገበያም ሰርቻለሁ። እዚህም ስሰራም እኮ ስመጣ 50 ብር ተበድሬ 50 ብር ሳልከፍል የምተውበት ጊዜ አለ ራሱ። አሁን ያንን ብድሩን ቦታም ሳንደርስ ቢያንስ እንኳን ብዙ ብር ተበድሬ ራሱ ትከፍላለህ፣ ሰርተህ ትከፍላለህ። እንኳን የኛ ማህበር ውስጥ እንኳን ይቅርና ውጭ ያለው ሰው እኮ ውለታ ሲደርስ ልብስ እኮ አልቆረጥኩም ከተባለ ያው ከማህበሩ ብር ትወስድና እናንተ ሰርታችሁ ትከፍሉ የለ እንደምን ችግር አለ? ባይቆረጥ ራሱ እናንተ ማህበር በገባው ነው የሚል እዚህ አሉ ብዙ ልጆች አሁን ይሰሙታል። እንኳን ዝም ብሎ የሚኖሩ ሰው ራሱ መጥቶ ተለውጧል። በአሁኑ ሰዓት እኔ በራሴ በጣም በጣም ጥሩ ነው። በጣም ተሻሽያለሁ። እንደው ከድርጅቱ በኋላ ከእናንተ አሁን በኋላ ያለው ነገር በጣም ጥሩ ነው። እኔ አንድ ልጅ እዚህ ማህበር ስገባ አንድ ልጅ ነበረች። እውነት በሳምንት ሳምንት ታማለች። 50 ብር 20 ብር ተበድሬ 20 ብር ሳልመልስ ነው የምትታመው። 20 ብር የሚሰጥ ሰው ማነው ደግሞ? 50 ብር የሚሰጥ አሁን እኮ ቢያንስ ከ1,000 ብር በላይ በእምነትም ይሰጣል። የመጣ ሰው አሁን እዚህ ማህበር የገባ ሰው ተቀይሮ ተለውጦ ጥሩ ነው። ጤናው ራሱ ጥሩ ሆኖ ነው ያለው እና ከደላላዎችም በጣም ጥሩ ነው። ብር አሁን እኔ እንጃ እኔ 2 ዓመት ይሆነኛል ደላላ ሰርቼ አላውቅም። በራሴ አቅም በአቅሜ ሰርቼ ለማህበሩ ያለው ነገር የሚቆረጠው ነገር ይቆረጣል። 2 ዓመት ይሆነኛል በትክክል ለደላላ ሰርተን አናውቅም። ስለሚጠቅመን ነው አሁን ማህበሩም እየጠቀመ ማህበሩም ሰዎችን በጣም ያሳደገ የለወጠ ነው። ቅድም እሱ ብሎ
ኤልካ በሰጠው በኤልካ በኩል በተገኘው ድጋፍ እኔ ብቻ ሳይሆን ሁሉም እዚህ ቤት ውስጥ ያሉት የማህበሩ አባላት ተጠቃሚ እንደሆነ ግልጽ ነው። እና እኔ አሁን ማንሳት የምፈልገው ድጋፉ ጥሩ የሆኑ ስራዎች ተሰርተዋል። በአንድ መልኩ ገንዘቡ ብቻ አይደለም። አሁን ሰው ትልቁ ትኩረት የሚያደርገው ገንዘቡ ላይ ሊሆን ይችላል። ስልጠናው ላይ እንዴት ገንዘቡ መጠቀም እንዳለብን፣ እንዴት ኮሚቴ ማስተዳደር እንዳለበት፣ እንደገና ደግሞ ማህበሩ ባገኘው ገንዘብ የሚሰሩ ስራዎችን ደግሞ እንዴት ማስተዋወቅ እንዳለብን የሚገልጹ ስልጠና ነው የሚሰጠን። እና እንደ ሌሎች የሚደግፉ ድርጅቶች ገንዘብ ብቻ ሳይሆን ያ የተገኘውን ገንዘብ እንዴት መጠቀም እንዳለብን፣ እንዴት እቅድ ማውጣት እንዳለብን ያ ሁላ ስልጠና አግኝተናል። ያ ትልቅ ነገር ነው። እና አሁን የማነሳው እንደ ኮሚቴው የራሱን ስራ ብዙ ስራ ሰርቶ ከአባላት ጋር እየተወያየ ክፍተቶችን እየሸፈነ ያሉን ስራዎች እንዴት እንስራ በሚለው በግልጽነት ሰርቶ አሁን የተገኘው ውጤት ተገኝቷል። እና የሚሰሩ ስራዎችን በተቻለ መጠን ባለን አቅም እያቀድን እያቀድን እየተንቀሳቀስን ነው። የታቀዱ እቅዶች ደግሞ ምን ያህል ተግባራዊ ሆነዋል እያልን ሁል ቀን ከኮሚቴ ጋር እየተገናኘን እየሰራን እንደገና ደግሞ አዲስ ክፍተትና ከኛ አቅም በላይ ሲሆን የማህበሩ አሰራር ላይ የ3 ወር፣ የ6 ወር፣ የአመት ስብሰባ አለ። ከዛ ውጭ ግን አስቸኳይ ስብሰባ አለ እያልን አባላትን እየጠራን አስቸጋሪ የሆኑ ነገሮችን በአጭር ባጭር እየቀጨን ስራዎችን የመስራት ልምድ ስላለ በዛ ነገሮችን እየሸፈንን ነው ስንሰራ የነበር ነው።
ያው ከዚህ በፊት ምን ነበራችሁ? ከዚህ በፊት ምንም አልነበረንም። ይሄ የምታዩት ብፌ አልነበረም። የሆነ የተንጠለጠለ ገመዶች ነበሩ። እሱ ላይ ልብስ ተንጠልጥሎ ነበር። የተለያዩ የሚያስፈልጉ ማቴሪያሎች አልነበሩንም።
ያ ሁሉ ተቀየረ። የልብስ ብፌ ገባ፣ ልብስ ተገዛ። የገንዘብ ችግር ነበረ። ገንዘብም ከኤልካ ድጋፍ ተገኘ። ይህ ሁሉ ያው የሚያስፈልገንን ነገር መሰረታዊ ነገሮች ሁሉ ቀስ በቀስ የሚያሟላ ድርጅት ኤልካ የሚባል ድርጅት መጥቶ አሟላልን። ከዛ በኋላ የሚያስፈልገን የ management ወይም የአስተዳደር ስልጠና ነበር። ያ ስልጠና ከገንዘቡ በፊት ተሰጠን። የአመራር ስልጠና ነበር፣ እሱም ተሰጠን።
እኛ ከዚህ በፊት በእርግጥ ሀቅ መነጋገር ይሻላል። ለኛ ገንዘብ የለንም ብለን የተነጋገርነው ገንዘብ የለንም፣ ማንኛውም ስራ እንችላለን፣ እንፈጥራለን፣ ግን ጉልበታችንን የምንጠቀመው ሌላ ነው የተባለው እዚህ ብሎክ 2 ማለት ነው። ይህን ሰምቶ እልካ ደግሞ ለእኛ አስተካክሎ ይሄ ነው የቸገራችሁ፣ አዎ በጥሩ ሁኔታ ትሰራላችሁ አይደል? አዎ እንሰራለን፣ አበጥረን ነው የምንሰራው ብለን ቃል ገብተን እሱም ቃል እንደገባ መሰረት ለእኛም ገንዘብ እንኳን በእጃችን ሰጥቷል። እልካ ለእኛ ይሄን ለእኛ ወደ 100,000 በላይ ቢሆንም ሰጥቶልናል። ዝግጅት አድርገን በጥሩ ሁኔታ ቀስ በቀስ ነው። ከዛ ተነስተን ልብሶችንም የተወሰነ አስተካክለን ገዝተን ለሚመጣው መስከረም ደግሞ ጥሩ እቅድ በራሳችን ጭንቅላታችን ኮሚቴው ተቀናጅተን ይዘናል። እንዴት ነው የያዝነው? ሱቁንም አስተካክለን በዚህ በእልካ ኃይል ለመስከረም አስተካክለን ጥሩ ሁኔታዎችን ለመነገድ ሱቆችን አስተካክለን ተስማምተን በራሳችን ሁኔታ ነው ያለው። በፊት ምን አለን እንደተባለው በእውነቱ ከነጋዴ ወስደን ነው ባዛር የምናገባው። ማንም ያውቃል። ምናልባት ከኋላ የመጡት ሰዎች ካላወቁ ለወደፊት ሊያውቁ ይችላሉ፣ ወሬም ይሰማሉ። ከነጋዴ ወስደን ከሁለት ሶስት ነጋዴ ወስደን ነው እስከ ሳምንት ድረስ ባዛር የምንቀመጠው ማለት ነው። ይህ ምንድነው? ወደፊት እድገቶች ይሂዱ በማለት እያንዳንዳችን ነጠላ እናወጣለን ስንል አቅቶን ነው። በዛን ጊዜ ያለችው ማህበሩ ለመሞትና ለመኖር እየተንቀሳቀሰ ነው፣ አልሞት ተጋዳይ በማለት ከዛ እየተንጨረጨረ እየተንጨረጨረ እልካ ያዘ። እልካ ሲይዝ ማህበር በሁኔታው ብዙም ሳይሆን ብልጭታ ታይቷል እና የተመሰገነ ይሁን። እኛ ብዙ ስቃዮችን ያየነው ለማህበሩ ወኔ አለው፣ ወኔ አለው፣ ብንነግድም ወኔ አለው። አንድ ሁለተኛ ደግሞ በሱ ተንተርሶ ሴት ልጆቻችን ትምህርት ደረጃ ኮምፒውተር እያስተማረ ያደረገው በምንድን ነው? በሱ ኃይል ነው። ሁለተኛው ምንድነው ደግሞ በእርግጥ መልሶ ተመላልሶ ይጠቅሳል እንዳትሉኝ፣ እውነት እልካ የሰራው ስራ ለኛ በጣም የተመሰገነ ነው። ግሌ ባይሆንም ግሌም ሰርቼ አገኛለሁ ብያለሁ። የገበያ ሁኔታ እስካሁን ድረስ ለኛ በመንግስትም በኤልካ በኩልም ቢፈለግ አሁንም ነጥቀን ሄደናል ለማለት እችላለሁ። አመሰግናለሁ።
እንጦጦ ጎዳና ሰብሳቢ ነኝ። በመጀመሪያ ደረጃ እንጦጦ ጎዳና ገና እንደተቀመጥን የ52,000 ብር ባለዕዳ ነበርን። እንደተመረጥን ከኤልካ ጋር ብዙ ስምምነቶች ነበሩ። በቃ ኤልካ ብዙ ዓላማ ነበረው። ከዓላማው የተወሰነ አቅሙ የፈቀደውን ያህል አሳክቶልናል። በፊት ምንም የሌለን ሰዎች ነበር። በቃ ዕዳ ላይ የተቀመጠ ድርጅት ነበር፣ ማህበር ነው። ሁሉ ነገር ሲደረግ መቼ ራሳችን ችለን እንቆማለን ሲባል ሲባል ይኸው ወደዚያ አቅም ገብተናል። ለምሳሌ ልበልና ኤልካ እንጦጦ ጎዳና በአሁን ሰዓት ከኤልካ በተሰጠው እርዳታ 89,000 ብር 89,774 ብር በባንክ ቤት ጥሬ ገንዘብ አለ። በአሁን ሰዓት ኤልካ የለቀቀልን 150,000 ብር ነው። 60 ልብሶች አሁን በንጹህ ቆጥረን ያስቀመጥናቸው 60 ልብሶች በእጃችን አሉ። ይሄ ሳይተናነስ ከገበያ ትዕዛዝ ከትዕዛዝ ትርፎች የገበያ ኮሚቴዎች ያስገቡት በዚህ 3581 ብር ይኸው ሰጥቶናል። እኛ አጠቃላይ ስብሰባ እስኪጠራ ድረስ ነው። ከልብስ ሽያጭ ትርፍ ደግሞ 8436 ብር ገቢ አስገብተናል። በባንክም እንዳልኳችሁ 89,000 ብር 774 ብር በባንክ ጥሬ ብር አለ። ኤልካ የራሱን ስራ ሰርቶልናል። በቃ ስለዚህ ኤልካ እንደተባለ ሁሉን ነገር ከማድረግ ወደኋላ አላለም። ስለዚህ ኤልካ እኛን ጠቀምን እንጂ አልጎዳንም። ሌላ ማህበራት ከመቼ መቼ ከኤልካ ጋር ተገናኝተን ትልቅ ስራ እንስራ እያሉ እየጠበቁ ነው። ልብስ ተቸግረን ብንሰራ ከባንክ ቤት ሄደን አውጥተን ወዲያውኑ እንትን የምንለው። ስለዚህ ጥበብ ለእድገቶች እንደሚያቅዱት ከነሱ ያላነሰ እቅድ ማናቅድበት ምክንያት የለም። ኤልካ ከዚህ የተሻለ ስራ ሰርቶ እኛን እንዲያበረታታ ነው እኔ የምመኘው። አመሰግናለሁ።
ለሴቶች የ39ኛችንም ኃላፊነት አለብን። እንርዳቸው ካለ በሙያቸው ነው፣ ከኛ እርዳታ አይደለም የሚወስዱት። ሙያ አላችሁ፣ በሙያችሁ በተለይ ተሯርጦ የሚሰሩ ልጆች አሉ፣ ያሉበትን ያውቃሉ። ይሄ ማሰራት ይችላሉ። ማንም ጋር ሄዶ ተከፍሎ ነው የሚሰራው እንጂ በነፃ አይሰራም። ለእነሱም ያው ቢያገኙ የለፉበትን ነው። ይሄ ድጋፍ ማድረግ ማህበሩ ቢያደርግ ይመረጣል የሚል እምነት ነው ያለኝ። ስለዚህ ማህበሩ ወደፊት እንዴት ይሻላል ለምለው ያለው ሁኔታ ከእናንተ አጀንዳ ወጣ ያለ ቢሆንም በእናንተ በኩል ያለው ነገር 100% 100% እኔ አመሰግናለሁ።
በድሉ እባላለሁ። የእንጦጦ ጎዳና አባል ነኝ። ያው ቁጥጥር ነው። ምንድነው እኔ ከስፌት ጋር በተያያዘ እኔ አንድ የምሰጠው አስተያየት፣ ስፌት እዚህ ቤት የማህበር ደንበኞች ራሱ ይመጣሉ። እኔ አንዳንዴ አባሉ ላይም ኮሚቴው ላይም እንትን የምለው የማህበር ደንበኞች የሚመጡትን ሌላ ሰፊዎች ናቸው የእኛ ጋር የሚመጡትን ራሱ የሚሰፉ። ቀጥታ ወደ ማህበሩ የሚመጡትን ሰፊዎችን ከነሱ ጋር ብናገናኝ ቢያንስ የተወሰነው እንኳን ሙሉ በሙሉ እነሱን ባንሸፍን የተወሰነ እድሎችን መፍጠር ለእነሱ እንችላለን። የራሴ ሀሳብ ነው።
ማለት ነው። የችሎታ ችግር የለብንም። እኛ ማሳያም ሰርተን አቅርበናል። እነ ባልቻ ያዩ ይመስለኛል። ማሳያ ሰርተን አሳይተናል። ጥሩ ነው፣ እውነትም እናንተ ናችሁ የሰራችሁ ተብሎ እንጦጦ ጎዳናም በሙከራ መልክ አምጥቶ ሰርተናል። ስራውን በሁለት ጨረታ ማሸንፈን ብዙ ቦታዎች ሰርተን አስረክበናል። የተወቀስነው ነገር የለም። የሙያ ችግር የለብንም። በእርግጥ አሁን ልጆች ከነሱ የተሻለ ጥበብ ለእድገት ነው። ለእናንተ ማህበር ብቻ ለምን ትሰጣላችሁ ብሎ ወቀሳ እኛም አቅርበን የተወሰነ እነሱም ካላቸው አቅም በቁጭቱም በምንም በጥልፍም እየረዱን ያሉት በአሁኑ ሰዓት ማለት ነው። ይሄ ነገር ደግሞ እነሱ የግቢውን ሁኔታውን የምን ሁኔታውን ከኛ በላይ ስለሚያውቁ ገንዘብ እስካላቸው ድረስ እርስ በርሳቸው ተሳስቦ ሰርተው ለእኛም ስራ እድሉን ቢፈቅዱ ቢከፍቱልን ብለን እናስባለን።